ሳሚ፣ አይ፣ እንዴት ነህ? ሰላም ነው?
አለን።
የጠፋ ሰው እንዴት ነህ?
አለሁልሽ። አማን ነው?
አለሁ። ጠፋሁ እኮ።
አዎ፣ አልነበርኩም። ለስራ ጉዳይ እዚህ አልነበርኩኝም እና አሁን ነው የመጣሁት።
Okay።
ቀበጧስ የለችም እንዴ ዛሬ?
ቀበጧ ዕቃ እኮ አምጪልኝ ብላኝ ልካኝ።
Okay፣ ተዘጋጅቶላታል። ዳኒ፣ እስቲ እቃዋን አቃቢ።
ወይ።
እንግዲህ እንዳትጠፊ።
እሺ፣ አልጠፋም። Thank you.
ደህና ሁኚ።
እቃው ገባ።
ሰላም፣ እንዴት ነህ? ላክልኝ እንዴ?
እንዴ አስደነገጥሽኝ እኮ።
ወይኔ ህውዬ፣ ወንድምሽ የቀጠረውን ልጅ ብታዩ እንዴት አባቱ እንደሚያምር።
ደግሞ ምን አይነት ልጅ ቀጠረ?
እንዴት አባቱ እንደሚያምር በቃ።
አንቺ ደግሞ ትቀልጃለሽ። በይ ሳራ እየጠበቀች ነው፣ እንሂድ።
ስሚ አንቺ ዳኒ።
ወይ።
ምንድን ነው ይሄ ቡና ደግሞ ብዙ አልገባም መሰለኝ። እኔ የምልህ የ boss እህት ናት እንዴ ያቺ ቅድሟ?
ወይ። እንጃ አይመስለኝም።
ኧረ ተይ።
ምናልባት የእህቱ ጓደኛ ትቀራለች።
ኧረ ግን አይኗ ምናምን ነገር አንተ ላይ ብቻ የሆነ ሌላ ነገር አላት መሰለኝ።
ምን ማለት ነው? ምን ማለት ነው?
ኧረ ተይ ብቻ የሆነ feeling ያላት ነገር ይመስላል። አንተ በጣም ነው ብታይ የነበረችው እኮ አይተሃታል? በደንብ አላያት መሰለኝ።
ሰውዬ ስራዬን ልስራበት። እቺ እንጀራ ሆና።
ተው ዝም ብለህ ብትቀላጠፍ ይሻላል። እ?
እሱን ተወና አሁን የስንት አልገባም ቡና አልከኝ?
የዚህኛው የቡናው ቢያንስ አንድ 10 ፍሬ ምናምን የገባው፣ ቀሪዎቹን እንግዲህ እሺ ብቻ ግን አስብበት ስለ ልጅቷ።
ደውዬ አዛለሁ።
እንዴ ልትሄጂ ነው? ቁርስ እንብላ እንጂ። ቸኩላለሁ የእኔ ቆንጆ። ሳሚራ እንውጣ። ወይኔ በጣም ነው የምቸኩለው። እሺ እንደዚህ ቁልፌ ይኸውና የመኪናው የስልኬ እሱ ጋር አለልሽ። ስጪኝ። አይ በቃኝ። እሺ አንዴ ባጉርስሽ። እሺ ቶሎ በይ። አመሰግናለሁ። Bye። ወንድሜ።
እንዴት ነሽ ቀበጧ?
እንዴት ነህ?
ደህና ነሽ?
ደህና አለሁ፣ እግዚአብሔር ይመስገን።
አለሁልሽ። ምንድን ነው ደግሞ ጠፍተሻል?
ባይሆን እራሴ እቀጣለሁ።
አንቺ ግን ለወንድምሽ ቢሆን ጊዜ የለሽም።
ኧረ ወደ ልትሄድ ነው ደግሞ?
እዚህ ስራ አለኝ ልወጣ ነው እና እንግዲህ ስትመጪ ልታከስሪ ነው የምመጪው። ያው ደስ ያለሽ ቾኮላት መርጠሽ መውሰድ ትችያለሽ።
እሺ እደውልልሃለሁ።
እደውልልሻለሁ፣ ስራ ኖሮብኝ ነው።
እሺ።
ስሚኝማ፣ ቅድም እኮ ያልኩሽ ልጅ ይሄ ነው።
የትኛው? Okay እሱ ነው እንዴ? ይቅርታ፣ እንዴት ነህ? ሰላም ነህ? አለን። ሂሳብ። ቶ ቶ ቶ ቶ። አመሰግናለሁ።
ይቅርታ የኔ እህት፣ ከሂሳብሽ በላይ ነው የሰጠሽኝ። አያስፈልግም። አመሰግናለሁ።
አንተ ደግሞ ስታዝንባቸው።
በቃ እኔ እንድታዝኚኝ አልፈልግም። አሁን ሌላ ሰው ላስተናግድ፣ ገንዘብሽን ይዘሽ መሄድ ትችያለሽ።
ምን እያደረገው እንደሆነ።
ምንድን ነው ቅድም ልጅቷ እንደዛ በጥስጥስ ብላ ሄደችው?
ኧረ ተዋት፣ የሌለ ትገርማለች። በእናትህ።
እንዴት?
ሂሳቧ 600 ብር መጣ።
እሺ።
1000 ብር ቆጥራ ሰጠች። ስቆጥረው 1000 ብር ነው። እናቴ ተሳስተሻል ብዬ 400 ብር መለስኩላት። ይሄ እንዴት 400 ብር ትመልሰኛለህ? ለአንተ ነው ያዘው ምናምን አትለኝም?
አቀልድ።
ኧረ አመሰግናለሁ፣ የደሞዜ ይበቃኛል አልኳት።
ኩራት አይሆንም እራት ይባላል እኮ። እና ግን normal እኮ ነው። አንተ ዝም ብለህ በሌላ አሰብከው እንጂ እሷ እንደዚህ መሆን
ወንድሜ Normal ማ normal ነው። የሰው ልጅ ሲያደርግ ፈልጎ አሊያም በንጹህ ልቡ መሆን አለበት እንጂ እንደ ተረጂነት ስሜት ወይም ደግሞ እንደ አድራጊነት ስሜት ራሱን ኮፍሶ ሲያደርግልህ ደስ አይልም።
Normally እሱ ማለት እና ታዲያ እንዴት ነው ዛሬ አንድ ሁለት አንልም? ታዲያ የሆነ ቦታ አረፍ አንልም?
ደስ ይለኛል። ትጋብዘኛለህ?
ኧረ እባክህ 400 ብር የሚያህል ነገር መልሰህ ጋባዥ ትላለህ እንዴ? በራስህ ነው እንጂ አባቴ።
አቤት ማውጣት ነው አይመችሽም?
አቀልድ በእናትህ።
ና እሺ በቃ እኔ ጋብዝሃለሁ። ችግር የለም።
ይሻልሃል፣ በሱ ነው የሚሻልህ። Brother።
ምሳ ሰዓት እኔን ቁጭ አድርጋችሁኝ ራሳ ትመጣላችሁ።
ወይኔ ቅድም ያየነው ልጅ ብታይ አይደለም እራት ምንም ነገር ነው የሚያስረሳሽ።
እውነት?
እውነት ነው።
ደግሞ ለድሀ። ኧረ ተነሱ እንውጣ። ስራ ገ
እንደምጠጡት
No, ስፕራይት ሳይሆን ፋንታ አናናስ።
ፋንታ።
እኔ ደግሞ ውሃ።
በቃ ደግሞ ያንን ሸበላ ፎክራ ፎክራ በእናትሽ ረሳሽ አይደለም?
ኧረ እመኝ በቃ አንቺ እንዴ።
እንደውም አስታወስሽኝ። አይገርምሽም? ወይ አንቺ።
ምን ልታረጊ ነው?
Hello hello፣ ወንድሜ እንዴት ዋልክ? የት ሆነክ ነው? አዎ ብር ፈልጌ ነበረ። No, no, no፣ transfer እንዳታደርግልኝ cash ነው የምፈልገው። እኔ ያለሁት እዚሁ አንተ ሱቅክ ፊት ለፊት ያለው ካፌ ነኝ። እሺ፣ እጠብቃለሁ። ቻው። አሁን ታይኛለሽ።
አሪፍ አድርገሻል።
ይቅርታ፣ ሞገስ አድርስላት።
አንሳው።
ምን ማለት ነው?
አንሳው። ሂድና በባንኬ transfer አድርግልኝ። Cash አይደለም የፈለግኩት።
እናትዬ አድርስላት እንጂ ተላላክላት አልተባልኩም። እሺ?
ደግሞ ያወራል እንዴ? ሂድና አስገባልኝ።
አንቺ ቆይ ያምሻል እንዴ?
እየሰማሽ ነው? እኔ ነው እንዲህ የምታወራው?
እኔ ለስራ እንጂ ለመላላክ አልተቀጠርኩም። አንድ ነገር ልንገርሽ፣ ብላላክም ምንም አይደንቀኝም። እንኳን ያደለውን ፈጣሪ ዝቅ ብሎ ነው ከፍታን ያሳየኝ። እንዳንቺ በብር ደም ስሩ የተሞላና ንቀትና ትዕቢትን የተሞላ በሆኑ የሰውን ፍቅርና ትህትናን አያውቅም። በጣም ነው የምታሳዝኝ።
Oh my God፣ ምንድን ነው ያደረኩት? Hello ወንድሜ።
Hello ቀበጧ፣
እንዴት ነህ?
እንዴት ዋልሽ?
ደህና ዋልክ?
ደህና።
ትናንትና ግን ስንት ብር ነው የላክልኝ?
5,000 ብር።
5,000 ብር ነው የላክልኝ?
አዎ።
ለእኔ እኮ ግን 4,000 ብር ነው የደረሰኝ።
እንዴ?
አዎ፣ ደግሞ ስርዓት የለውም። በጣም ሰው ይንቃል። ምን አይነት ልጅ ነው የላከው?
ማዳኒ?
አዎ።
ትንሽ እርግጠኛ ነሽ?
እንዴ አታምነኝም ማለት ነው?
አይ አለማመን ሳይሆን እሺ፣ okay፣ አጣራለሁ።
አላመንከኝም ማለት ነው። ቻው በቃ።
እንደዛ አይደለም ትንሿ።
አዳን ትላንት ለህይወት ስንት ብር ነበር የሰጣት?
5,000 ብር።
እርግጠኛ ነው?
ምን ነው ችግር አለ?
አይ ችግር የለም። መልካም ስራ። በቃ እመጣለሁ።
እሺ። እግዚአብሔር ይመስገን። ይቅርታ አልችልም፣ ቀጠሮ አለኝ። ቆይ ምንድን ነው ችግርሽ? አንቺ ማን ስለሆንሽ ተራ
ስሚኝማ እህቴ፣ እህቴ፣ ምን ሆነሽ ነው? የተፈጠረ ነገር አለ? ንገሪኝ።
ተሸነፍኩ። ወደድኩ፣ አፈቀርኩ።
በቃ ለዚህ ነው የምታለቅሽው? ፍቅር እኮ አያስለቅስም። ለምን የምታለቅሽው?
አሳፍሬዋለሁ፣ መትቼዋለሁ፣
ደግሞ ምንም አላለሽም። በቃ ይቅርታ ጠይቂዋለሽ። እሱም ይቅርታ ያደርግልሻል።
እርግጠኛ ነሽ ይቅርታ የሚያደርግልኝ ይመስልሻል?
ይቅርታ ያደርግልሻል።
እመለሳለሁ። እሺ እህቴ።
የት ልትሄጂ ነው?
ያለበትን ቦታ አውቃለሁ። መሄድ አለብኝ።
ያው ልትሄጂ ነው?
አዎ። ቻው እህቴ።
ቆይ አሁንም ውሃ ልትደፊብኝ ነው ወይስ በጥፊ መተሽ ልታዋርጂኝ? ታዲያ ምን ነው ከእኔ የምትፈልጊው?
ወድጄሃለሁ፣ አፍቅሬሃለሁ።
ማፍቀር እንደዚህ ነው እንዴ? ለዛ ነው ገንዘብሽ ገቢ የሚልከው? ለዛ ነው ውሃ ደፍተሽ በጥፊ መተሽ ሰው ፊት አዋርደሽ የራስሽ ታደርጊ የነበረው? አንድ ነገር ልንገርሽ፣ ፍቅር ይሄ አንቺ እንደምታየው ተራ ቃል ወይም ደግሞ በተራ አፍ የሚጠራ አይደለም። በትናንትና ማንነት ህይወት ውስጥ የነበረችውን ሴት አፈቅርሃለሁ ብላ ምንም ስለሌለኝ ገንዘብ ወዳለው ሄደችው ያለምንም ርህራሄ። አሁን ለፍቅር ምናምን ከዚህ በኋላ በህይወት ባላገኝሽ ደስ ይለኛል። ህይወት እንደዚህ ናት። ማንም ሰው እሱ ስለፈለገ ብቻ ሌላውን ያገኛል ማለት አይደለም። አንድን ሰው ከፈለጉ በገንዘብ፣ በጉልበት፣ በቁሳቁስና በማንነት መግዛት የሚቻል ነገር የሚሄደውም በዛው መንገድ ብቻ ነው። ፍቅርን በትዕቢት፣ በንቀት፣ ባለህ በቁስ ብቻ አመጣዋለሁ ብለህ ከሆነ ያኔ የስህተት መንገድ እየተራመድክ ማለት ነው። ፍቅር መምጣት የሚችለው በትህትና ዝቅ በማለት ፍቅርን ንጹህ አድርጎ በመስጠት ብቻ ነው። እኔ ደግሞ እንደዛ ነው። ትናንትናም ዛሬም በህይወት የገቡ በሙሉ ፍቅርን አርክሰውት ሲቀርቡኝ የኔ ህይወት መንገድ ስላልሆነ ሸሻቸው። ህይወት እንደዚህ ነው።